ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን የዛሬ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። አቶ ብናልፍ አንዱዓለም ከሰላም ሚኒስቴር ኃላፊነታቸው ተነሱ። በትግራይ ክልል አዲግራት ከተማ ሁለት ከንቲባ መሾሙ ተሰማ። መንግስት በሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እግድ እንዲያነሳ ዓለም አቀፉ የጸረ ስቅይት ድርጅት አሳሰበ። ወደ ውጭ ስናልፍ በምስራቅ ኡጋንዳ 15 ሰዎች በመሬት መንሸራተት አደጋ ህይወታቸው አለፈ። ቻይና ለጃፓን እየሰለለ ነበር ያለችውን ጋዜጠኛዋን ለ7 ዓመት አሰረች። ወደ ቀዳሚ ዜናችን ስናልፍ አቶ ብናልፍ አንዱዓለም ከሰላም ሚኒስቴር ኃላፊነታቸው ተነሱ። አቶ ብናልፍ አንዱዓለም ከሰላም ሚኒስተርነታቸው ሲነሱ በኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ሲያገለግሉ የቆዩት አቶ መሐመድ እንድሪስ የሰላም ሚኒስቴር ሚኒስትር ሆነው መሾማቸው ታውቋል። አቶ መሐመድ እንድሪስ ከህዳር 18 ቀን 2017 ዓ.ም ጀምሮ የሰላም ሚኒስቴር ሚኒስትር ሆነው እንዲያገለግሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ይሁን እንጂ ተሰናባቹ የሰላም ሚኒስትር አቶ ብናልፍ አንዱዓለም የት እንደተመደቡና ቀጣይ ማረፊያቸውን ለማወቅ አልተቻለም። በፓርላማ ጭምር ከፍተኛ ነቀፌታ የሚቀርብበትና አስፈላጊነቱ ላይ ጥያቄ የሚያነሳበት ሰላም ሚኒስቴር በጀቱ ሁሉ ታጥፎ ለሌሎች ተቋማት እንዲውል በምክር ቤቱ አባላት ተጠይቆ ነበር። በአዲስ አበባ ከተማ የሚገኙ ሆቴሎች ዓለም አቀፍ ደረጃን የሚያስጠብቅ የአስተናጋጆች የስራ ልብስ ደንብ ይፋ ሆነ። ደንቡ ሴቶችን ካላስፈላጊ ትንኮላ ይከለክላል የተባለ ሲሆን የዓለም ዲፕሎማሲ ማዕከል የሆነችውን የአዲስ አበባ ደረጃም ያስጠብቃል ሲሉ የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ አስታውቋል። ደንቡ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓት በመዘርጋት የሀገር ባህልና እሴት እንዲጠበቅ ለማድረግ ጭምር ያቀደ ነው ተብሏል። ኢሳያስ አሸናፊ ተጨማሪ አለው።
በአዲስ አበባ ከተማ የሚገኙ ሆቴሎች ዓለም አቀፍ ደረጃን እንዲይዙ ብሎም የኢትዮጵያን ባህል እሴት ለመጠበቅ የሆቴል አስተናጋጆች በስራ ወቅት የሚያደርጉት የልብስ ደንብ ይፋ ሆነዋል። ደንቡ ሴቶችን ካላስፈላጊ ትንኮሳ ይከላከላል እየተባለ ሲሆን ከዚህም በተጨማሪ የዓለም ዲፕሎማሲ ማዕከል የሆነችን የአዲስ አበባን ደረጃም ያስጠብቃል ሲሉ የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው ተናግረዋል። ባለፈው ሰሞን የአዲስ አበባ ከተማ ፍትህ ቢሮ እንዳስታወቀው የሆቴል ባለሙያዎች የደረት ክፍላቸውን ወይንም ከአንገታቸው በታች ያለውን የሰውነት ክፍል ያልሸፈነ ሸሚዝ ቢለብሱ የሚቀጡበትን ደንብ ማውጣቱን አስታውቀዋል። ቢሮው ከጥቂት ቀናት በፊት እንዳለው የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ እንዲሁም ከጋብቻ ቀለበት ውጪ ጌጣጌጦች በሚታዩበት የሰውነት ክፍሎች ላይ ከተደረገ በደንቡ መሰረት ያስቀጣል ተብሏል። የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓትን ለመወሰን የወጣው ደንብ እንደሆነ የተገለጸው ሙያተኞች ሊደርስባቸው ከሚችለው አካላዊ፣ ስነ ልቦናዊ ጫናና አላስፈላጊ ጥቃቶች ለመከላከል እንደሆነ ነው የተገለጸው። ደንቡ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓትን በመዘርጋት የሀገር ባህልና እሴት እንዲጠበቅ ለማድረግ ጭምር የታቀደ መሆኑን ዶቼ ቬለ የከተማ አስተዳደሩን ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳውን ጠቅሶ ዘግበዋል። የዓለም አቀፍ የሆቴል አስተናጋጆች የአለባበስ ደንብ ከኢትዮጵያውያን ባህል ጋር የተስማማ ነው ያሉት የአዲስ አበባ ቱሪዝም ባህልና ኪነ ጥበብ ቢሮ ኃላፊ ዶክተር ሂሩት ካሳው ደንቡ በሁለተኛ ደረጃ የአስተናጋጆቹን እንዲሁም የምግብ ቤት ተቋማትን እንግዶች መብትን የሚጠብቅ ነው ብለዋል። የዓለም አቀፍ ቱሪዝምና ሆቴል አስተዳደር ባለሙያ የሆኑት አቶ ልዑል ሰገድ መሰለ እንደሚሉት ደንቡ ቀጣይነት ሊኖረውና በሌሎች ከተሞችም ሊተገበር እንደሚገባ ተናግረዋል። አቶ ልዑል ሰገድ አክለውም አብዛኞቹ ትልልቅ ሆቴሎች በፈረንጆች ባለሙያዎች የተያዙ መሆናቸውን ገልጸው እንደ ኢትዮጵያ አየር መንገድ ሁሉ ሆቴሎቻችን በኢትዮጵያውያን መመራት ይኖርባቸዋል ብለዋል። የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ከአዲስ አበባ ከተማ ፖሊስ ኮሚሽንና የደንብ ማስከበር ባለስልጣን ጋር በቅንጅት ደንቡን የማስፈጸም ስልጣን እንደተሰጠው ተመላክተዋል።
በትግራይ ክልል አዲግራት ከተማ ሁለት ከንቲባ መሾሙ ተሰማ። ውዝግባቸው ያልበረደው የህወሓት ሁለት ቡድኖች በአንድ ከተማ ውስጥ ሁለት ከንቲባ መሾማቸው መነጋገሪያ ጉዳይ ሆኗል። አንደኛውን ከንቲባ የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የሾሙት ሲሆን አንዱን በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን መሾሙ ታውቋል። ከቀናት በፊት የጊዜያዊ አስተዳደሩ ምስራቃዊ ዞን ጽህፈት ቤት በጻፈው የሹመት ደብዳቤ የአዲግራት ዩኒቨርሲቲ መምህር የሆኑት አለም አረጋዊን የከተማይቱ ከንቲባ አድርጎ ሾመዋል። አቶ አለም የሹመት ደብዳቤ እንደደረሳቸው አረጋግጠዋል። ጊዜያዊ አስተዳደሩ በተቋቋመበት ህግና አሰራር መሰረት ወደ ስራ ገብቻለሁ፣ አሁን ላይ በጽህፈት ቤት ስራ ርክክብ እያደረግኩ ነው ብለዋል። በሌላ በኩል በትላንትናው ዕለት በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አዲግራት ከተማ በተካሄደ የምክር ቤት ጉባኤ የክልሉ ትምህርት ቢሮ የምክትል ኃላፊ የነበሩትን ረዳኢ ገብረ እግዚአብሔርን የከተማው ከንቲባ አድርጎ ሾሟል። አቶ ረዳኢ በበኩላቸው ሹመቱን አረጋግጠዋል። ሹመቱም በምክር ቤት እንደጸደቀላቸው ተናግረዋል። በዶክተር ደብረጽዮን የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ የወረዳና የከተማው ምክር ቤቶች አብላጫ መቀመጫ በህወሓት በመያዙ ከባለፈው ጉባኤ በኋላ የአመራር ማስተካከያ እያደረግን ነው ብለው ነበር። ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ የክልሉ ጊዜያዊ አስተዳደር አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ይገኛሉ በማለት ከሰዋል። የዶክተር ደብረጽዮን የህወሓት ክንፍ ምክትል ፕሬዚዳንት አማኑኤል አሰፋ በሰጡት ጋዜጣዊ መግለጫ የትግራይ የቀድሞ ተዋጊዎች ትጥቅ እየፈቱበት ያለውን አሰራርም ተችተዋል። የትጥቅ ማስፈታት ሂደቱ ከፕሪቶሪያው የግጭት ማቆም ስምምነት ጋር አይጣጣምም ያሉት አማኑኤል ብሔራዊ የተሃድሶ ኮሚሽን ለእያንዳንዱ የቀድሞ ተዋጊ መቋቋሚያ ይሰጣል የተባለው ገንዘብም አነስተኛ ነው በማለት የህወሓትን ቅሬታ ገልጸዋል። አማኑኤል ይህን ይበሉ እንጂ ተሃድሶ ኮሚሽን ግን ለእያንዳንዱ የቀድሞ ተዋጊ ምን ያህል የማቋቋሚያ ገንዘብ እንደሚሰጥ እስካሁን ይፋ አላደረገም። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በቅርቡ በሰጡት መግለጫ በዶክተር ደብረጽዮን የሚመራው ቡድን ጊዜያዊ አስተዳደሩን ስራ አላሰራ እንዳለና የወረዳና የከተሞች ምክር ቤቶችን በመጠቀም በመንግስት የተመደቡ አስተዳዳሪዎች እንዲነሱ እያደረገ መሆኑን ይህም መፈንቅለ መንግስት እንደሆነ መናገራቸው ይታወሳል። መንግስት በሰብአዊ መብት ተሟጋች ድርጅቶች ላይ የጣለውን እግድ እንዲያነሳ ዓለም አቀፍ የጸረ ስቅይት ድርጅት አሳሰበ። ዓለም አቀፉ የጸረ ስቅይት ድርጅትና አባል ተቋማት የኢትዮጵያ መንግስት በሶስት ሲቪል ማህበራት ላይ የጣለውን እገዳ ያለምንም ቅድመ ሁኔታ እንዲያነሳ ጠይቀዋል። ድርጅቶቹ ባወጡት የጋራ መግለጫ መንግስት በሰብአዊ መብት ተሟጋቾች ላይ የሚያደርገውን ማስፈራራትና ዛቻ እንዲያቆም፣ ለሲቪል ማህበራትና ለሰብአዊ መብት ተሟጋቾች ምቹ ሁኔታ እንዲፈጥርና የመደራጀትና ሀሳብን የመግለጽ መብቶችን እንዲያከብር ጥሪ አድርጓል። ድርጅቶቹ መንግስት በታገዱት ማህበራት ላይ ያቀረበው ክስ መሰረተ ቢስና ፖለቲካዊ ዓላማ ያነገበ ነው በማለት ተችተዋል። የኢሰመጉ ዋና ዳይሬክተር ይርጋና የሌሎች የሰብአዊ መብት ተሟጋች ድርጅት መሪዎች በደረሰባቸው ማስፈራሪያና ዛቻ ከአገር መሰደዳቸውንም ድርጅቶቹ ጠቅሰዋል። ይህ በእንዲህ እንዳለ አምነስቲ ኢንተርናሽናል የኢትዮጵያ ባለስልጣናት በሶስት ሲቪል ማህበረሰብ ድርጅቶች ላይ የጣሉትን እገዳ በአስቸኳይ እንዲያነሱ ከሰሞኑ ባወጣው መግለጫ መጠየቁ ይታወሳል። ድርጅቱ እገዳው ግልጽነት የጎደለውና ባልተረጋገጡ ውንጀላዎች ላይ የተመሰረተ እንደሆነ ገልጸዋል። እገዳው ከጅምሩ መጣል አልነበረበትም ያለው ድርጅቱ ውሳኔው በሲቪል ማህበረሰብ ምህዳር ላይ የተቃጣ ነው በማለት ወቅሷል። አምነስቲ የተመድ ሰብአዊ መብቶች ምክር ቤትም ለኢትዮጵያ ያለውን አስተያየት እንዲፈትሽና በትግራይ፣ አማራና ኦሮሚያ የሚፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር ጠይቋል። የሲቪል ማህበረሰብ ድርጅቶች ባለስልጣን በበኩሉ በቅርቡ በሶስት ድርጅቶች ላይ የጣለው እገዳ የመጨረሻ እንዳልሆነ የባለስልጣኑ ምክትል ዋና ዳይሬክተር ፋሲካው ሞላ ትላንት ህዳር 19 ቀን 2017 ዓ.ም ለጋዜጠኞች ተናግረዋል። ባለስልጣኑ ያስተላለፈው እገዳ ድርጅቶቹ ጥፋተኛ ናቸው በሚል የመጨረሻ ድምዳሜ ላይ ተመስርቶ እንዳልሆነ የጠቆሙት ፋሲካው የድርጅቱ የመጨረሻ ዕጣ ፈንታ የሚወሰነው የማጣራት ሂደቶች ከታለፉ በኋላ እንደሆነ አብራርተዋል። በዚሁ አሰራር መሰረት ባለስልጣኑ ሰሞኑን ካገዳቸው ድርጅቶች አመራሮች ጋር ዝርዝር ውይይት ማድረጉንና ለዚሁ ዓላማ ያቋቋመው አጣሪ ቡድን የማጣራት ስራውን እያከናወነ መሆኑን ገልጸዋል።
በደራ የተፈጸመውን ግድያ ተከትሎ በማህበረሰቡ መካከል ቅራኔ የሚፈጥርና ግጭት ቀስቃሽ ንግግሮች በማህበራዊ ሚዲያ እየተበራከተ ነው ያለው ኢሰመጉ ድርጊቱ ሊወገዝ እንደሚገባ አሳሰበ። ከቅርብ ጊዜ ወዲህ የእርስ በርስ ግጭት ሊያስከትሉ የሚችሉ ድርጊቶች በተለያዩ ማህበራዊ ሚዲያዎች ላይ እየተበራከቱ መምጣታቸውን የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ አስታውቋል። በተለይም በደራ የተፈጸመውን ግድያ ተከትሎ በማህበረሰቡ መካከል ቅራኔ የሚፈጥርና ግጭት ቀስቃሽ ንግግሮች በማህበራዊ ሚዲያ እየተሰራጨ መሆኑን የጠቆሙ ኢሰመጉ ድርጊቱ ሊወግዝ ይገባዋል ሲል ገልጸዋል። በኦሮሚያ ክልል በሰሜን ሸዋ ዞን ደራ ወረዳ የተፈጸመውን የአንድ ወጣት ግድያ ተከትሎ በተለያዩ የማህበራዊ ሚዲያ ዘዴዎች ላይ እየተሰራጨ የሚገኙ ግጭት ቀስቃሽ ንግግሮች በማህበረሰቡ መካከል ቅራኔ የሚፈጥርና ላልተገባ ተግባር የሚዳርግ ነው ሲል ኢሰመጉ አስታውቋል። የሚመለከተው የመንግስት አካል ለጉዳዩ በቂ ትኩረት በመስጠት እንዲከታተልና ግድያውን የፈጸሙና ተጨማሪ ግድያዎች እንዲከሰቱ ግጭት ቀስቃሽ ተግባራትን የሚፈጸሙ አካላትን በሕግ ተጠያቂ እንዲያደርግ ጠይቋል። የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የሲቪል ማህበራት ድርጅቶችና የሚዲያ አካላት ግድያውንና ተከትሎ እየተሰራጨ ያለውን ግጭት ቀስቃሽ ድርጊት እንዲያወግዙ ኢሰመጉ ትላንት ህዳር 18 ቀን 2017 ዓ.ም ባወጣው መግለጫ ጠይቋል። ተግባሩን የፈጸሙና እየፈጸሙ ያሉ አካላት በሕግ ተጠያቂ እንዲደረጉ የውትወታ ስራ እንዲሰሩ የጠየቀው ኢሰመጉ በጉዳዩ ላይ ኢሰመጉ በልዩ ሁኔታ ክትትልና ማጣራት እያደረገ እንደሚገኝ ውጤቱንም ወደፊት እንደሚያሳውቅ ጠቁሟል። ተመልካቾቻችን፣ ወደ ውጭ ዜናዎች እናልፋለን። በምስራቅ ኡጋንዳ 15 ሰዎች በመሬት መንሸራተት አደጋ ህይወታቸው አለፈ። አደጋው ስድስት የገጠር ቀበሌዎችን በጠቅላላው 280 ኪሎ ሜትሮችን እንዳካለለ የኡጋንዳ ፖሊስ አስታውቋል። በአደጋው ከሞቱ ሰዎች መካከል 113 ሰዎች እስካሁን የደረሱበት አልታወቀም ያለው የኡጋንዳ ቀይ መስቀል ማህበር በበኩሉ 40 የሚሆኑ የመኖሪያ ቤቶች ሙሉ በሙሉ ወድመዋል ብሏል። የመሬት መንሸራተት አደጋው የተከሰተው ድንገት በጣለ ከባድ ዝናብ ምክንያት መሆኑን የኡጋንዳው ጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በአደጋው የተጎዱ ሰዎችን ህይወት ለማትረፍ ርብርብ እያደረገ መሆኑንም መንግስት አስታውቋል። በእስራኤልና በሐማስ መካከል የተደረሰው የተኩስ አቁም ስምምነት ተጣሰ። ለ2 ወራት ይቆያል የተባለው የእስራኤልና የሐማስ የተኩስ አቁም ስምምነት በሁለተኛው ቀን መጣሱ ተዘግቧል። በእስራኤልና በሐማስ መካከል የተፈጸመው የተኩስ አቁም ስምምነት ተጥሶ ሁለቱ ተፋላሚ ወገኖች ከስምምነቱ በኋላ የተኩስ ልውውጥ ማድረጋቸው ተሰምቷል። ለተኩስ አቁም ስምምነቱ መጣስ አንዱ ሌላኛውን ተጠያቂ ከማድረግ በዘለለ ኃላፊነት የሚወስድ አካል አልተገኘም። ይሁን እንጂ ሄዝቦላ ከስምምነቱ በኋላ የሮኬት ጥቃት ማድረሱ ተዘግቧል። በስምምነቱ መሰረት እስራኤል ጦሯን ሙሉ በሙሉ ከሊባኖስ እንድታስወጣ የተደረገ ሲሆን በተመሳሳይ መልኩ ሄዝቦላ ደግሞ የሊታኒ ወንዝ ሰሜናዊ ክፍልን ለቆ እንዲወጣ ተደርጎ ነበር። በመጨረሻ ቻይና ለጃፓን እየሰለለ ነበር ያለችውን ጋዜጠኛዋን ለ7 ዓመት አሰረች። የቻይና ኮሚኒስት ፓርቲ በሚያስተዳድረው ጓንግ ሚንግ ዴይሊ ጋዜጣ ቋሚ አምደኛ የሆነው ዶንግ ዮዮ ብሔራዊ መረጃዎችን ለውጭ ሀገራት አሳልፎ ይሰጥ ነበር ተብሏል። ዮዮ የታሰረው ከአንድ የጃፓን ዲፕሎማት ጋር ሲሆን ዲፕሎማቱ ከሰዓታት በኋላ መለቀቁ ይፋ ተደርጓል። የጃፓን መንግስት የቻይና ባለስልጣናት በውጭ ሀገር ኤምባሲዎች ላይ ጫና እየፈጠሩ ነው ሲል ድርጊቱን አውግዟል። የቻይና የውጭ ጉዳይ ሚኒስቴር በበኩሉ ቻይና በሕግ የምትመራው ሀገር ናት ሲል ባወጣው መግለጫ ድርጊቱን አስተባብሏል። ተመልካቾቻችን፣ ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።